Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው ማዳመጥ ላይ ያላችሁት። የክትባቱ ጉዳይ ደግሞ ይቀጥላል በጊፍት።
አዎ፣ የመጨረሻውን ጉዳይ ነው የምናነሳው። እንደተባባልነው ቅድም ይሄ toxic የሚሉት ወይም አስጨናቂ የሆነው የፍቅር ግንኙነት ለሰዎች ለባለቤቶቹ አይታወቃቸውም። እዛ ውስጥ ለሚኖሩት ግን ውጪ ለሆኑት ሰዎች በቃ እንዴ ምንድን ነው እንላለን አይደለም? እንዴት ቻለው፣ እንዴት ምን አስበው ነው፣ እንዴት ነው እንደዚህ የሚሆኑት ብለን እናስባለን። ግን እዛ ላሉት ሰዎች ወይም የፍቅር አጋራቸው ለሆነው ሰው መደበኛ የሆነ ነገር ሆኖ ነው የሚሰማቸው ማለት ነው። እና ይሄ እንግዲህ እያደገ ሲሄድ ያው መጨረሻው ልክም አይሆንም። እነሱም ሳያውቁት ብዙ አይነት ችግሮች ውስጥ እየገቡ ነው የሚመጡት ማለት ነው። ስለዚህ ስለ እነሱ አይነት ባህሪያት ናቸው የምናነሳቸው ጉዳዮች። ለምሳሌ እንግዲህ የመጀመሪያው የታየው የተባለው ከእነሱ ውጭ ሌላ ቦታ ከሌሎች ሰዎች ጋር እንዲገናኙ አይፈልጉም። በቃ ለምሳሌ በወንድም ማድረግ ይቻላል። በቃ ልክ ከስራ ጓደኞቿ ጋር ልትገናኝ ትችላለች። ከሱ በፊት የምታውቃቸው ጓደኞቿ ይኖራሉ፣ ቤተሰቦቿ ይኖራሉ። እንደዚህ አይደለም። ልክ በቃ እነሱ ጋር እንድትሄድ ጭራሽ አይፈቅድላትም፣ ይዘጋጋባታል ማለት ነው። በቃ ምንም እሱ ሊያገኛት እኮ ፈልጎ ብቻ አይደለም፣ ሳያገኛትም ቢሆን በቃ ምን ትሰሪያለሽ ከእነሱ ጋር፣ በቃ ቤት አትገቢም እንዴ ምናምን ብሎ ቤት እንድትገባ በቃ በጣም ከባድ የሆነ ተጽዕኖ ያሳድርባታል።
ይዘጋጋዋል መንገዱ።
ይሄ በጣም ትልቁ ማሳያ ነው ይላሉ። የፍቅር ግንኙነት ውስጥ በጣም አሪፍ ተብሎ እንግዲህ የታየው ወይም አሪፍ ነው ተብሎ የሚታሰበው ጉዳይ ከነሱ ውጪ የሆነ ጊዜ ሲኖራቸው ነው፣ ወይ ከቤተሰቦቻቸው ወይ ከጓደኞቻቸው ሁልጊዜ አብረው የሚሆኑ የፍቅር አጋሮች ጤናማ ሆኖ አልታየባቸውም ወይም አሪፍ ግንኙነት ነው ተብሎ አልታየም። ስለዚህ ከዛ ውጪ ከሰዎች ጋር የሚገናኙም ደግሞ ግንኙነታቸው አሪፍ ሆኖ የተገኘው ማለት ነው። ስለዚህ ይሄ አንደኛው በቃ ምንም ከሱ ውጪ ሌላ ዓለም እንዳይኖራት ይፈልጋል ወይም ትፈልጋለች ማለት ነው፣ ከሌሎች ሰዎች ጋር እንዳይገናኝ። ይሄ ትልቁ ማሳያ ነው ይላሉ። ሁለተኛው የሚቆጣጠሩት በቃ የምንሄድበትን ወይ ሰው የምናገኘውን ሰው ብቻ ሳይሆን wallet ኣችን ድረስ ይገባሉ ወይም ገንዘባችን ድረስ ማለት ነው። የፍቅር ግንኙነት ላይ ሰዎች አንድ የሚጋሩት ነገር ገንዘባቸውን ነው አይደለም? ያላቸውን ነገር share ይደራረጋሉ። ምንምም ማለት ላይሆን ይችላል። ግን አንደኛው ብቻ ሊቆጣጠረው አይገባም። ለምሳሌ እሷ የምትሰራውን ደሞዝ በእሱ account ሊገባ ይችላል። ከዛ ምን እንዳወጣች፣ ምን እንደሆነ፣ ምን እንደተደረገ እያንዳንዱ detail ለእሱ መናገር ሊኖርባት ነው ማለት ነው። ይሄ ጤናማ ያልሆነ የፍቅር ግንኙነት ይሆናል። ስለዚህ በእርግጥ ሰዎች ይጋራሉ አይጋሩም ማለት አይደለም። ግን በቃ ይሄ share መደራረግ ይሄ በነጻነት አይነት በቃ ይሄ በፍርሃት ሳይሆን እንደዚህ እያዘዛት አዎ፣ እያዘዛት እንደዚህ እያረጋት ሳይሆን በቃ ፈልጋ ማድረግ የምትፈልገውን ነገር እንድታደርግ ያደርጋታል።
የኔ ነው በሚል።
እሱም ልክ እንደዛ ያደርጋል እና ይሄም አንደኛው በጣም ትልቅ ነገር ነው ማለት ነው። በገንዘብ ደረጃ በጣም ቁጥጥር ሲበዛ ይሄ አስጨናቂ የሆነ ግንኙነት ውስጥ እንደምንገባ ያሳያል። ብዙ ጊዜ የምናደርጋቸው የስልክ እንቅስቃሴዎችም ይፈተሹ ይሆናል። በልክ አሁን ልክ ሲገናኙ ከማን ጋር እንደደወለች፣ ከማን ጋር እንዳወራች፣ ምን ያክል ደቂቃ እንዳወራች፣ ከማን ጋር text እንደተደራረገች፣ ምን እንደሆነ በቃ እያንዳንዱ detail ነገር ያያል። ከማን ጋር ፎቶ እንደተነሳች ሊሆን ይችላል። እንደዚህ ይሄ የፍቅር ማረጋገጫ አይደለም፣ እንዲሁም በቃ ስጋት ነው። የፍቅራችን ላይ ስጋት እንዳለ ማሳያ ነው የሚሆነው ማለት ነው።
እሺ።
ስለዚህ ይሄ የሚረብሽ አይነት ነገር ይሆናል። ግን ብዙ ሰዎች ይህንን ነገር ሲያደርጉ ይታያል። Normal ም ይሆናል። በቃ አይደለም፣ ብዙ የፍቅር አጋሮቻቸውን ስልክ የሚፈትሹ ሰዎች አሉ። ይሄም እንግዲህ ሌላ የሚያሳይ ነገር ነው ማለት ነው። ገፍቶ ሲሄድ ደግሞ መልበስም ያለባትን ነገር እስከ መናገር ድረስ ወይም በቃ የእሷ አሁን ለምሳሌ ፍቅር ግንኙነት ላይ ሰዎች እንቀባበላለን አይደለም፣ እሷ የራሷ የሆነ ነገር አላት፣ እሱ የራሱ የሆነ ነገር አለው እና እሱን ለመቀበል ዝግጁ አይደለም። በቃ እሱ የሚፈልገው ምናልባት በቃ ሁሌ ቀሚስ፣ ሁሌ heel ጫማ የምታደርግ ሊሆን ይችላል። እሷ ደግሞ በቃ ሸራ ጫማ፣ ጅንስ አድርጋ በቃ እንደፈለገች መሆን የምትፈልግ ሰው ትሆናለች። እና ልክ እንደዙ በቃ የሚያስገድዳት አይነት ነገር ነው። በቃ ይሄን አድርጊ፣ ይሄን አድርጊ ብሎ የሚወስንላት ማለት ነው። ስለዚህ የእሷንም ስሜት መቀበል አለበት። ስኬታማ ሆነው የተገኙት ደግሞ የፍቅር ግንኙነቶች የተለያየ አይነት ፍላጎት ኖሯቸው ሁለቱም በፍላጎታቸው የኖሩ ሰዎች ናቸው። ስለዚህ ይሄም ትልቅ የሆነ ማሳያ አድርገው ያነሱታል። እኛ የምንፈልገው እነሱ ብቻ የሚፈልጉትን ነገር እኛ ላይ ሲጭኑብን ማለት ነው። ሌላው ስልክ ጥሪ እንግዲህ ከሚለያዩበት ሰዓት ይኖራል ወይ በስራም ወይ በትምህርትም ወይ በተለያዩ ጉዳዮች ማለት ነው። እና በዛ መሀል ሰዎች የፍቅር አጋራቸው ጋር ይደውላሉ አይደል? ልክ ሲደወል አንዴ ካልተነሳ በቃ ሌላ በቃ ዓለም ውስጥ ነው የሚገባው ማለት ነው። በቃ ከማን ጋ ሆና ነው፣ ምን እያደረገች፣ ምናልባት እኮ ቢሮ ሆና ወይም እንግዲህ መጸዳጃ ቤት ሄዳ ሊሆን ይችላል እኮ፣ በጣም በጣም silly ምክንያት ማለት ነው። እና እሱ ግን የሚያስበው በቃ የሆነ ሰው አግኝታለች፣ ከሆነ ሰው ጋር እየሆነች ነው፣ ከሆነ ሰው ጋር እያወራች ነው እያለ ከዛ ደጋግሞ ደጋግሞ ይደውላል። ይሄም ልክ ያልሆነ ነገር ነው ማለት ነው። እንዲሁም ይሄም በጣም አስፈሪ፣ እሷ ራሱ ስልኩን ስታይ ትደነግጣለች። እንደዚህ አይነት ባህሪ ውስጥ ከገቡ እሱም በወንድም ቢሆን ልክ እንደዛ የእሷን ስልክ ሲያይ አለማንሳት የሚችልበት ሁኔታ ላይ ከሆነ በቃ በኋላ ላይ ሌላ ረዥም ጭቅጭቅ፣ ረዥም በቃ የሚረብሹ አይነት ነገሮች ሊፈጠሩ እንደሚችሉ ይገምታል ማለት ነው።
ጣጣ ይመጣል።
ስለዚህ ይሄም ስልክ በቃ የእሱ missed call ካዩ ፍርሃት ወይም ስጋት ካለ እንዴት ምን ብዬ ነው ማብራራው፣ ምንም ነገር ሳይሰሩ ማለት ነው። ምን ብዬ ነው ማብራራው፣ ምንድን ብዬ ነው የምናገረው ብለው ካሰቡ እሱም አንደኛው ምልክት ሊሆን ይችላል እንደዚህ አይነት አስጨናቂ ግንኙነት ውስጥ እንደሆኑ ማለት ነው። በጣም ቅርብ በሆኑ ጓደኞቻችን ባለን ግንኙነት መቅናት ነው። በተለይ የጾታ ለምሳሌ እሷ ሴት ሆና በቃ አንድ ወንድ በጣም best friend ይኖራታል። ረዥም ዓመት የቆየ ወይም 5 ዓመት 10 ዓመት የቆየ፣ እሱ ገና በ3 ወሩ ወይም በ5 ወሩ ይሆናል የተገናኙት እና ሁለቱ በሚኖራቸው ግንኙነት መቅናት ነው እና በቃ ልክ ቀንቶም ያሳያታል፣ ይገልጻልም። ሁለቱም መሀልም ደግሞ እንዲገባ ወይም በቃ የእሱን ጥሩ ነገር እንዳትቀበል እንዳታይ ብዙ ነገር ያሳለፉ ሰዎች እንግዲህ እሱ ምናልባት ያኛው የእሷ best friend ደግሞ የሚመክራት በቃ ከእሱ ጋር ጥሩ እንድትሆን እንደዚህ እያደረገ ሊሆን ይችላል። ግን እሱ እዚህ ደግሞ ሆኖ በቃ ለእሷ እንደማይሆናት በቃ ብዙ የሚያስጨንቁ ነገሮችን ያወራላታል ማለት ነው። እና ይሄ አንደኛውም ትልቅ ችግር ነው። እንደው በቃ በጣም ጤናማ የሆነ ግንኙነት ቢሆን በቃ ፊት ለፊት በቃ ከልጁ ጋር የእሷ best friend ከሆነ ከእሱ ጋር ለመቀራረብ ከእሱ ጋር ለመተዋወቅ ይሞክራል፣ ጓደኛም ለመሆን ይሞክራል። ምክንያቱም እሷን በቃ የእሷ በጣም ብዙ ህይወት ያሳለፈው እሱ ስለሆነ፣ best friend ዷ ስለሆነ ከእሷ ጋር ያለው ማለት ነው። እና ግን በብዛት ባላቸው ቅሬታ ነው የሚታይባቸው። ሲደውሉም text ያደረጉም ብዙ ነገሮች ይታዩባቸዋል። ሌላው በተጎጂው ቦታ የሚታይ አይነት ነገር ነው። በአእምሯችን የሚመላለሱ ብዙ ሀሳቦች ይኖራሉ አይደለም? ለምሳሌ ዝም ብለን ለሰዎች አናወራም። በአእምሯችን እንደ ወይ ስራ ቦታ ላይ ራሱ በጣም የሚደብረን ወይም የማንፈልገው ነገር እንኳን ቢሆን እንመርጣለን አይደለም? ሰዎች ለማውራት የሚመለከተው ሰው ወይ እንደ ቀረቤታችን እንደዚህ እንደዚህ ያደረገና ልክ እነዚህ ሰዎችም የሆነ ሀሳብ ለመናገር ፈልገው ያንን ሀሳብ ደፍረው መናገር አይችሉም። ፍርሃት አለባቸው። ምክንያቱም በቃ እሱ ሁሌ ስለሚያሸንፍ ወይም እሱ ሁሌ ተጽዕኖ አድራጊ ስለሆነ በቃ እሱ ነው ትልቁን ነገር የሚወስነው የሚያደርገው። ስለዚህ እሷ ምናልባት በቃ በነጻነት ሀሳቧን ብትነግር ሊቀበላትም እንደማይችል ስለምታስብ ብዙ ሀሳቦች ባይምሯቸው ይሆናል። በቃ ይሄን ነገር እንደዚህ ብናደርግ የሚል ሀሳቦችን በቃ ያለማንሳት የመፍራት ማለት ነው። ይሄም ከፍተኛ ፍርሃት ሲኖር ጭንቀት ነው። ያው ሰዎች እንዲያውም በተቀራረቡ በተዋደዱ ቁጥር አይደለም የጭራሽ እየቀለለ እየተግባቡ የሚመጡት።
ፈታ እያልሽ
አዎ፣ ይሄ ነገር ግን እነሱ ጋር ላይሆን ይችላል። የመጨረሻው ጉዳይ ከስድብ ጋር በተያያዘ በጣም በተደጋጋሚ አሉታዊ የሆኑ ንግግሮች በቃ ልክ እንደው ሲደውልላት ራሱ ሲያወራት በቃ ስሜቱ tone ኡ ያስታውቃል። ይሄ ከክብር ጋር የተያያዘ አይደለም። በቃ ምናልባት አቺ ምናምን እያለ ሊሆን ይችላል የሚያወራት። ከእሷም እንደው ከሚጠቀማቸውም ቃላቶች ብቻ ሳይሆን የእሱ አካባቢዎችንም በቃ መሳደብ ቤተሰቦቿን ይሆናል ጓደኞቿ፣ የስራ ቦታ ላይ ያሉ ሰዎችን ማለት ነው። በቃ ምን አሁን እናንተ ምን ሰርታችሁ ነው እንደዚህ በቃ የሆነ ማጣጣል ብቻ ነው የሚሆነው ማለት ነው። እና ይሄ ሁሌ እሱ በቃ ልክ የሆነ አይነት ስሜት ያለው እሷ የምታጠፋ አይነት ይሆንና የሚያስጨንቅ አይነት የፍቅር ግንኙነት ይሆናል። ከዛ በኋላ እሷ ግን ይሄ አይታያትም። ሰዎች ግን በቃ እንዴት ቻለችው ይሄ ልጅ እንደዚህ እያደረጋት እንደዚህ ዋጋ እየከፈለች እንላለን። አሁንም አብረው ናቸው እንደዚህ እየተባለ ብዙ ጊዜ ሲወራ እንሰማለን አይደለም? እና ይሄ ግን በኋላ እየሄደ እየሄደ ካደገ በኋላ ደግሞ በኋላም በቃ የሆነ ሰዓት ላይ ነው ግንፍል ሲል በቃ ከባድ አዎ፣ በጣም ብዙ ነገሮች ይበላሻሉ።
ይቆርጥላታል።
ብዙ ችግሮች፣ ብዙ ጥፋት ከጠፉ በኋላ ነው ማለት ነው ሰዎች የሚነቁ። ስለዚህ እንደዚህ አይነት ነገሮች ከታዩ መጀመሪያው ጉዳይ ሰዎችን የፍቅር አጋራቸውን ለማስተካከል ማውራት መቻል፣ ይሄኛውንም ደግሞ እነሱም የለመዱበት መንገድ ካለ እነሱንም ለመመለስ መሞከር ያስፈልጋል። ካልሆነ ግን ገፍቶ ገፍቶ ከሄደ ግን ጤናማ ያልሆነ ግንኙነት ነው። ስለዚህ ለብዙ ነገሮች ቀውስ ውስጥ እንድንገባ ስለሚያደርጉን መቆም ያለበት ይሆናል ማለት ነው።
Ethiopica Link.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ በፋና ኤፍኤም 98.1 ላይ ነው እየተደመጠ ያለው። የምንቴ ደግሞ ቀጣይ ጉዳይ
የመጀመሪያው ሰዎች በሽታ ብቻ ምን አይነት ባህሪ እንዳለን ማወቅ ይችላሉ ወይ ደግሞ ስለ personality ያችን ማወቅ ይችላሉ ነው።
መገመት ይችላል። እሺ።
አዎ፣ ወጣ ወጣ ማለት የሚመችሽ ከሆነ፣ አይናፋር ከሆንሽ፣ ሀሜተኛ ከሆንሽ፣ ብቻ እንደ ባህሪዎቻችንን መገመት ይችላሉ ነው ከምናወጣው ወይ ከሰውነታችን ሽታ ማለት ነው። እና ጥናቱ ላይ በእድሜ ከፋፍሏቸው ህጻናቶችንም ትላልቆችንም ሁሉም ላይ ነው።
የተደረገውና ሰዎች ምን አሸተታችሁ፣ ምንስ ተረዳችሁ ከነዚህ ሰዎች በሚል እና መጀመሪያ ከጥናቱ በፊት ደግሞ ስለ ሰዎቹ በተገኘው ሁለቱን ለማወዳደር ማለት ነው ባህሪያቸውን በተደረገው 78% ልክ ሆኖ ተገኝቷል ነው። በቃ አይ ጊፍት ወጣ ወጣ ማለት ትወዳለች ወይ አይናፋር ነች ወይ እንደዚህ በሽታ ብቻ ማለት ነው። እና የግድ ቃልም መናገር ምንም ሳይጠበቅብን አጠገባችን ካለው ሰው ጋር ምንም ሳናወራ ምን አይነት ሰው እንደሆነ የመገመት ብቃቱ የሰው ልጆች አላቸው ነው ጥናቱ የሚለው ማለት ነው።
እሺ።
ሌላው በድመትና በውሻ ወዳጆች መካከል ምን አይነት ልዩነት ይኖራል በባህሪያቸው በሚል የተጠና ጥናት ነው። ለምሳሌ አሁን ውሾች ላይ ወይ ደግሞ የውሻ የሚያሳድጉ አይነት ሰዎች ላይ የታየው ወይ ውሻ የሚወዱት ላይ በጣም ወጣ ወጣ ማለት የሚወዱ፣ ይሄ adventurous የሆነ life፣ ጀብድ የበዛበት እንደዚህ አይነት ህይወት ደስ የሚላቸውና የሆነ ያህል ግን ለሰዎች ስሜት የሚጠነቀቁ፣ ሰዎች ምን ይሉኛል እንደዚህ የሚሉ ማለት ነው። እንደዚህ አይነት ስሜት ያላቸው ሰዎች ናቸው ነው። ይሄም እነሱ ከውሾቻቸው ጋር ባለው ነገርም ይታያል ነው። የውሻቸውን ስሜት ለመጠበቅ እንደዚህ አዎ፣ ደክሟቸው መጥተው ራሱ ልክ ውሻው ሲቦርቅ እንዲህ ሲል በቃ እዛ ጋር ሄዶ ያንን የማድረግ ነገር ይኖራቸዋል።
ለማጫወት። መላፋቱ እንደዚህ commitment ኣቸው ራሱ ቀላል አይደለም።
በትክክል እንደሱ አይነት ነገር ይታይባቸዋል ነው። በአንጻሩ ደግሞ ከድመት ጋር የሚወዱ ሰዎች ደግሞ ብዙ ወጣ ወጣ ማለት የማይወዱና በጣም ነገሮችን መጠየቅ የሚወዱ፣ መጠየቅ ማለት ይሄ curious የሆነ አዎ፣ እንትና ምን ሆነ፣ እንትና እንደዚህ ሆነ፣ ሰውን ለመጉዳት ሳይሆን በብዛት አዎ፣ ለማወቅና ከዛ በኋላ ለመጥቀም፣ በቃ ህይወትሽ ላይ ምን እየሆነ ነው ያለውን የሚለውን ነገር ያህል አውቄ መርዳት የምችለው ነገር ካለ ዝም ብዬ ጀጅ አያደርጉም ማለት ነው።
ለማወቅ የሚፈልጉ። ለማወቅ ነው።
አይ ፊቷ እኮ የተኮሳተረችው አመሏ ስለሆነ ነው ሳይሆን ከዛ ጀርባ ምን አለ ያን ስሜት ያመጣበት ማለት ነው። እና እሱን የማወቅ ነገር ይታይባቸዋል ነው። ሌላው ከስጦታ ጋር በተያያዘ በእድሜ ከፍና ዝቅ ባለ ቁጥር ለስጦታ ያለን value ወይ ቦታ በጣም ይለያያል ነው። እና ምናልባት ለምሳሌ አሁን ጥናቱ ላይ የሚለው እስከ 17 ዓመታችን ባለው እድሜ ላይ ሰዎች value የሚያደርጉት ወይ ደግሞ ቢሰጣቸው ደስ የሚላቸው ነገር እቃና materialistic የሆነ ነገር ነው።
ከስንት እስከ ስንት?
እስከ 17 ዓመታችን ባለው ጊዜ ድረስ ማለት ነው። በቃ ምናልባት ልጅ እና 17 ሲሆን ሳይክል ወይ game ኦች፣ መጫወቻዎች፣ እንደዚህ አይነት ነገሮች ደስ ይለናል። ብቻ ከ material ጋር የመያያዝ ነገር ይኖረዋል። በአንጻሩ ግን ከ17 ካለፍን በኋላ እና እድሜያችን በጣም እያደገ በዛው ልክ እየሄደ በሄደ ቁጥር ሰዎች experience ን ነው የሚፈልጉት። ቀለል ካለው ለምሳሌ አሁን ይሄ ሳውና እንደዚህ አይነት ቀለል ያሉ ፓኬጆች አሉ አይደለ? ለጓደኞቻቸው የምንሰጣቸው እሱ በ20ዎች ውስጥ ምናምን እንዲህ ሲሆን ነው። በአንጻሩ ከፍ እያለ እንዲህ ስንሄድ ደግሞ ምናልባት ከከተማ ወጥተህ የሆነ የራስህ ጊዜ ይኑርህ ብለን የምንሰጣቸው በቃ አነስ ያለ ብዙ ትልቅ መሆን የለበትም ነው።
ትኬት ልትገዛ ምንስ አነስ ይላል?
ከከተማ ወጥቶ ለነገሩ
ከከተማ ወጥቶ ምን አነስ ይላል? እንትን
ብቻ ግን ሀሳቡ በቃ experience ላይ ነው የምናተኩረው ነው ሰዎች። እና ስጦታም ስጠጡ ደግሞ ያንን ታሳቢ የተደረገ ቢሆን እስከዛ እድሜ ነው ሰዎች material ን የሚያዩት። ግን በአንጻሩ በጣም አነስ ያለች ራሱ ብትሆን ሰዎች የሆነ ነገር የሚያዩበት የሚያሳልፉበት ከሆነ እሱን የመውደድ እድላቸው በጣም ከፍ ይላለው። የመጨረሻው ከ EQ እና ከ IQ ባለፈው ብለነው ነበር። የትኛው ይሻላል?
ስታስተዋውቀው ነበር።
አዎ፣ ይሄ IQ የምንለው በቃ በትምህርታችን እንደዚህ
የመጠቁ በቃ
A plus A ን የሚደረድሩ ማለት ነው።
ሰቃይ ነው የሚባሉት ማለት ነው።
አዎ፣ EQ ደግሞ emotional quotient የምንለው ይሄ street smart የሚባሉት በቃ ሁሉንም ነገር የሚያውቁ፣ ከሰዎች ጋር የሚግባቡ፣ ወጣ ገባውን አቋራጩን ሁሉንም ነገር የሚያውቁ አይነት በትክክል።
በህይወት የተማሩ አይነት
ከእነሱ መካከል የትኛው ነው በይበልጥ ስኬታማ የሚሆነው፣ ለስኬትስ የሚጠቅመው በሚል ነው ጥናት ያደረጉትና በረዥም ጊዜ ጥናት የተደረሰው ከሰቃዮቹ በተሻለ በ2 እጥፍ እነዚህ ይሄ ኑሮ ያስተማራቸው ሰዎች በጣም ስኬታማ ይሆናሉ ነው። በገቢ ደረጃ ወይ በሀብት ደረጃ 2 እጥፍ ይበልጧቸዋል። በዛው ልክ ደግሞ በሁለት እርከን የስልጣን ልዩነት ይኖራቸዋል በስልጣን ደረጃ ላይ ማለት ነው። እና በብዛት ወደዛኛው ላይ ይሄ ሰዎችን ማንበብ፣ ከሰዎች ጋር መግባባት፣ ብቻ ህይወት የምታስተምረን የለ እሱ በጣም ለስኬት ጥቅም ኖሮ ተገኝቷል ነው የሚሉት።
እሺ ምንቴ እናመሰግናለን። ኢትዮፒካ ሊንክ አሁንም የመዝናኛ አምስት ጉዳዮቻችን እየቀረቡ ነው።
ቀጣይ ጉዳያችን የሚሆነው ከፍቅር ክትባት ጋር በተያያዘ በጣም አስጨናቂ የሆነ ግንኙነት ውስጥ እንሆንና አንዳንዴ አናውቀውም፣ ሰዎች ናቸው የሚያውቁት። ያው ፍቅር ዓይን የለውም ስለሚባል የተጎዳንም ቢሆን እንታገላለን ግንኙነቱን ለማስቀጠል አይደል? እና ይሄ በጣም አስጨናቂ የሆነ toxic የሆነ relationship ነው ይላሉ እነሱ፣ እንደዛ ነው የሚጠሩት። ስለ እነሱ ጉዳዮች ነው የምናነሳው እና ምንድን ነው፣ ምን አይነት ነገሮች ናቸው? ምን ስናይ ነው እዚህ አይነት ግንኙነት ውስጥ ያለ ነው? ስለዚህ እነዚህ የሚያነቁ ናቸው ማለት ነው። እነዚህ የምናነሳቸው ነገሮች ካነሳን በኋላ ሰዎች ማስተካከል መቻል አለባቸው። ካልተስተካከለ ያው ግንኙነቱ ልክ የሚሆን አይሆንም ማለት ነው። መጨረሻ ላይ አዎ።
አንዱን ይጎዳል።
ስለዚህ መታሰብ አለበት ማለት ነው።